ድንጋይ ላይ እንደፈሰሰ ውሃ፣ በረሃ ላይ እንደተዘራ ቃል፣ አድማጭ ያጣ አዋጅ፣ ሰሚ የራበው ዲስኩር፣ ጆሮ የናፈቀው ጥሪ። ችግራችን የሚፈታው ባነገብነው ነፍጥ ብቻ ነው ከሚሉ ወገኖች በጎ ምላሽ ያልተቸረው የአገሪቱ መሪ ንግግር። ቀን ቀን መኪኖች ከሚጋለቡበት፣ ማታ ማታ በብርሃን ከሚንቆጠቆጠው አዲሱ የአባይ ድልድይ መድረክ ላይ ወደ ጎጃምና ጎንደር፣ ሸዋና ወሎ ጫካዎች የተላለፈ ነገር ግን ተቀባይ ያጣ ጩኸት። የጠቅላይ ሚኒስትር ዶክተር አብይ አህመድ ንግግር። ጠቅላዩ ከዚህ በፊት የምናውቃቸው በዚህ አይነት የተለሳለሰ ንግግር አልነበረም። ተቺዎቻቸውን የሚሸነቁጡበት፣ ተቃዋሚዎቻቸውንም ጥግ የሚያስይዙበት አማርኛ የማያጥራቸው፣ አኩርፈው መሳሪያ ላነሱባቸው ወገኖች የሚጠቅሱት ተረት የማያልቅባቸው ጠቅላይ ሚኒስትር ነበሩ።
ኢትዮጵያ አትሸነፍም። ለማንም አትሸነፍም። ኢትዮጵያ ለነዚያ ለማንም ኢትዮጵያ አትሸነፍም ማለት አንተ ኢትዮጵያ አትሆንም ማለት አይደለም። ትሞታለህ፣ ኢትዮጵያ ትሆናለህ። ይሄ ኢትዮጵያ ስለሆነ እኛ ሞተን ኢትዮጵያ እንሆናለን እንጂ ማንም ሰው ተነስቶ እቺን ሀገር እቀልድባታለሁ ቢል
አይደረግም።
አልተማርንም፣ አልወረስንም። እኛ የምናውቀው ጀግንነት ስለሆነ ያሳያሉ። ጌቶች ኑሩልኝ።
ቀደም ባሉት ዓመታት የጠቅላይ ሚኒስትሩ ንግግሮች እንዲህ ባሉ ወኔ ቀስቃሽ ድምጸቶች የተሞሉ ነበሩ። ህወሓቶች ጦር ሰብቀው ዘገር ነቅንቀው አብዛኛውን የአማራ ክልል ቦታዎችን ሲያምሱና የአዲስ አበባውን መንገዳቸውን ሲያደላድሉ ጠቅላይ ሚኒስትሩ እመር ብለው ተነስተው የተከበሩ እየተባሉ የሚጠሩበትን ስራቸውን ለጊዜው ትተው አውደ ግንባር ድረስ በመሄድ የሰማነውን አይነት አነቃቂ ንግግር ያደርጉ፣ የውጊያ አመራርም ይሰጡ ነበረ። እኚሁ ጠቅላይ ሚኒስትር ከዚያ ክስተት የዓመታት ዕድሜ ጨምረው የውጊያ ቦታ ለውጠው መከላከያቸውን እርምጃ እንዲወስድ ያዘዙት ቢሆንም የንግግራቸው ቃና ግን በብዙ መልኩ ተለውጧል። ጠቅላይ ሚኒስትር ዶክተር አብይ አህመድ አዲሱን የአባይ ወንዝ ላይ የተገነባውን ድልድይ ሲመርቁ ባደረጉት ንግግር ላይ እንደሰማናቸው ከያዘው ያዘውና ከበለው በለው ሚል ፉከራ ርቀዋል። ኢትዮጵያ ታሸንፋለች እያሉ መደስኮሩንም ለጊዜው ትተውታል። ይልቅስ ከአንደበታቸው ሲወጣ የሰማነው ቃል እንታረቅ፣ ኑ አብረን እንስራ የሚል ብቻ ነው። ጠቅላዩ ጋራ ሸንተረር አቆራርጦ ደብረ ሲና ደርሶ ለነበረው የህወሓት ጦር የላኩለትን አይነት ቁጣ የተቀላቀለበት መልእክት ወዲያ ጥለው አሁን በአማራ ክልል ጫካዎች ውስጥ ሆነው ለሚታገሉት ፋኖች መገዳደል ይብቃን እያሉ በማወጅ ላይ ናቸው።
የተከበረው የባህር ዳር ከተማ ነዋሪዎችና የብልጽግና አመራሮች ፊት ለፊት ሆኜ በጫካ ለሚገኙ ወንድሞቻችን ጥሪ ያቀርብላቸው እፈልጋለሁ። ዛሬ አማራ መሪ አግኝቷል። አረጋ ከበደን የመሰለ ታማኝ ትጉ መሪ አግኝቷል። አማራ ነኝ የሚል፣ ለአማራ እቆረቆራለሁ የሚል፣ የአማራ ጥቅም ሊነካ አይገባውም የሚል፣ አማራ በልኩ መጠቀም አለበት የሚል፣ ስለ አማራ መብት፣ ስለ አማራ ዴሞክራሲ የሚታገል ማንኛውም ግለሰብና ቡድን ከአረጋ አመራር ስር ሆኖ ህዝቡንና ክልሉን መጥቀም ስለሚችል ይብቃን መገዳደል፣ ይብቃን ጥፋት፣ ይብቃን አላስፈላጊና የማያሻግር ጉዞ፣ ድልድይ የሌለው ጉዞ፣ ኢትዮጵያን አንድ የማያደርግ ጉዞ፣ የኢትዮጵያን ህዝቦች በእኩል የማያከብር ጉዞ ስለማይጠቅመን ኑ ወደ ክልላችሁ ተመለሱ። ከፕሬዝዳንታችሁ ጋር ሆናችሁ ክልላችሁን አልሙ፣ ሰላማችሁን ጠብቁ። ያን ስታደርጉ እኛም በሙሉ ልብ ከጎናችሁ ሆነን ለክልላችሁ ሰላምና ልማት አብረናችሁ እንሰራለን። በማይገባ ነገር መገዳደል ይብቃን ልላቸው እፈልጋለሁ።
ይሄ ጥሪ የተላለፈላቸው ፋኖዎች ከዚህ በፊት ጠቅላይ ሚኒስትሩ ወደ ባህር ዳር ከመጡ ከእጃችን አይወጡም የሚል ዛቻ ሲያሰሙ ነበረ። በተለያዩ የማህበራዊ ሚዲያ መገናኛዎች በኩል በአማራ ክልል ውስጥ የፈለግነውን ቦታ በፈለግነው ሰዓት ገብተን መውጣት እንችላለን የሚል መተማመን ላይ መድረሳቸውን ሲናገሩ የነበሩት፣ ከቀናት በፊት ደግሞ መሳይ መኮንን በተባለ ጋዜጠኛ ጠቅላይ ሚኒስትሩና ልዑካናቸው ወደ ባህር ዳር ሊመጡ ነውና የምታደርጉትን አድርጉ የሚል ትዕዛዝ የወረደላቸው ታጣቂዎች ከወራት በፊት ስለ ዶክተር አብይ አህመድ የባህር ዳር ጉዞ ያሉት እንዲህ ነበረ።
እመነኝ፣ ጠቅላይ ሚኒስትሩ በመጣ ጊዜ ባህር ዳርን አፍነን እንይዘዋለን። ይሄ ናቅ እናደርገዋለን። ፕሮፓጋንዳ ማር ወሬም አይደለም። አብይ አህመድ ባህር ዳር እንደመጣ በከበባ አፍነን እንይዘዋለን። ይሄን ነው የምልህ።
ጠቅላይ ሚኒስትሩ ግን ይህን ማስጠንቀቂያ ከቁም ነገርም ሳይቆጥሩ በባህር ዳር ላይ walk እያደረጉ፣ ጎርጎራ ላይ ስብሰባ እየመሩ ታይተዋል። ድልድይ ሲመርቁም ውለዋል። ሰሞኑን ጠቅላይ ሚኒስትሩ የያዙት ጨዋታ ከንግግር ይልቅ በተግባር ማስተላለፍ የፈለጉት መልእክት እንዳለ የሚያሳይ ነው። ባሳለፍነው ሳምንት በኦሮሚያ ክልል ወለጋ ዞን ነቀምቴ ከተማ ተገኝተው ሸኔ በአብዛኛው ይንቀሳቀስበታል በሚባልባቸው ቦታዎች ላይ እንኳን አንዳች ነገር ማድረግ እንደማይችል አሳይተዋል። አሁንም ደግሞ ባህር ዳር ላይ ተገኝተው ዙሪያ ገባዋ የእኛ ናት የሚሉ ወገኖችን አቅም ፈትሸዋል። ስለ ዶክተር አብይ አህመድ ባህር ዳር መግባት ብዙዎች ብዙ ሲሉ የነበሩ ቢሆንም የአንዳቸውም ዛቻ ግን ሲተገበር አልታየም። የፌዴራሉ መንግስት ከሚቆጣጠረው ይልቅ የማይቆጣጠረው የአገሪቱ ክፍል ይበዛል ለሚሉ ሰዎችም የሰሞኑ የዶክተር አብይ የኦሮሚያና የአማራ ክልል ጉብኝቶች የመልስ ምት ለመስጠት የተዘጋጁ ይመስላሉ። ፋኖን በተመለከቱ ጉዳዮች እግሩ እንዳነከሰበት ሰው አንዴ ወደ ግራ ሌላ ጊዜ ወደ ቀኝ እያዘመመ የሚጓዘው አፍቃሪ ህወሓቱ ስታሊን ገብረስላሴ ግን ጎርጎራ አሁንም ቢሆን የፋኖ ግዛት ናት ሲል ተደምጧል።
ገርገራ ጎርጎራ በእኔ ቁጥጥር ስር ነው ለማለት ፎቶ በጣም ደበቅ ደበቅ አድርጎ እንትን አድርጎ ፎቶ ለጥፏል። የኢቲቪም የተለያዩ ሚዲያም plus አዳራሹ ያለው በሙዚቃ ምንም ዜና ያለው በሙዚቃ አሳጅበው ሲያሳዩት ነበር። ይሄ ፕሮፓጋንዳ የብልጽግና ፕሮፓጋንዳ ነው። ጎርጎራ በማን ስር እንዳለ ይሄ እንደተጠናቀቀ ምሽቱ ጋር በማን እጅ እንደሚገባ እናውቀዋለን። ጎርጎራ የፋኖ ግዛት ነው። ምን ጥርጥር አለ? ይሄ ወንጪ የወረነ ቢሊሱማ ኦሮሞ ግዛት ነው። ወንጪ እኮ አሁን መሄድ አይችልም እኮ። ባለፈው ወንጪ ሄጄ አስመርቃለሁ ብሎ ሰባት ክፍለ ጦር ከአዲስ አበባ ጀምሮ እስከ ወንጪ ወጥሮ ይህን ሁላ እንትን አድርጎ security እንትኑን አስተካክሎ ነው የሄደው። ሌላ የለው። ወንጪ መቆጣጠር አይችልም። ወንጪ በወረነ ቢሊሱማ ኦሮሞ ስር ነው። እንኳን ጎርጎራ ሄዶ ስንት ውጊያ የሚካሄድበት አካባቢ እሱ ይሄን አካባቢ መቆጣጠር አይችልም።
ስታሊን እንዲህ ሲል፣ መሳይ መኮንን ደግሞ ከጠቅላይ ሚኒስትሩ ጉዞ በፊት ለፋኖ አስተላልፎት የነበረው ቀጭን ትዕዛዝ ሳይሰምርለት ሲቀር እንዲህ አለ። ባህር ዳርን በ20 ኪሎ ሜትር radius በታንክ፣ ቢኤም፣ ሞርታርና ዙ 23 አጥረህ፣ ለክፉ ጊዜ ያስቀመጥከውን ሰራዊት በሙሉ በዙሪያ አስፍረህ፣ ሰማዩን በድሮንና ከምድር ከአየር ኃይል እየጠበቅክ፣ ለጸሎትና ቅዳሴ የሚወጣን ሁሉ ከቤቱ ከርችመህበት፣ ጭር ባለ የጦር ቀጣና በሚመስል ቦታ ላይ ለተወሰኑ ደቂቃዎች ታይተህና ዲስኩርህን ለቀህ ወደ መደበቂያ ዋሻ ሮጠህ ከገባህ በኋላ ብልጽግናን ጨብጠናል የሚል መግለጫ ስትሰጥ የሚሰማህና የሚቀበልህ ማን እንደሆነ በትክክል ታውቀዋለህ። የፈለግከው ብልጭ ብሎ ታይቶ ለፕሮፓጋንዳ የሚሆን የቴሌቪዥን ቀረጻ ለማድረግ ብቻ ነበር። ጠበኞቹ ሄሮድስና ጲላጦስ ክርስቶስን ለመግደል ጊዜ ሰላም እንዳወረዱት መሳይና ስታሊንም የሁለት ዓለም ሰዎች ሆነው በጠቅላዩ ጉዳይ እንዲህ አይነት መተባበር ቢያሳዩም ዶክተር አብይ ግን ሲያሻቸው ወለጋ ነቀምት፣ ሲያሻቸው ደግሞ ባህር ዳር ጎርጎራና አባይ ድልድይ የሚመላለሱ መሆናቸውን አሳይተዋል። ጠቅላይ ሚኒስትሩ በሙሉ ልባችን እንድናግዛችሁ እናንተ እንዲያደርጉ ብለው ለአማራ ክልል ሰዎችም ቅድመ ሁኔታ አስቀምጠው ነበረ በንግግራቸው።
ለአማራ ሕዝብ፣ ለአማራ ክልል አስተዳደር አደራ ማለት የምፈልገው ኢትዮጵያ ትልቅ ሀገር ናት። እቺ ሀገር በብዙ አይነት ቁርሾ ጠባሳ ቆይታለች። አሁን የሚያስፈልገን ነጻነት፣ አሁን የሚያስፈልገን ወንድማማችነት፣ አሁን የሚያስፈልገን እስላም ክርስቲያኑን፣ አማራ ኦሮሞውን፣ ኦሮሞ ጉራጌውን አክብሮና ወዶ በእኩል ዓይን አይቶ እኩል ዜጋ ሆኖ በልፋቱ በጥረቱ ልክ አግኝቶ የሚኖርባት ኢትዮጵያን መገንባት ነውና ይህ ህልማችን እውን እንዲሆን ሰዎች ከቀልባቸው እንዲመለሱ፣ ልቦናቸውን እንዲያዳምጡ፣ ቺን ታላቅ ሀገር ክብሯን አስጠብቀን ለልጆቻችን ማሻገር እንድንችል መላው የአማራ ህዝብ፣ የባህር ዳር ህዝብና አመራሮቹ ከጎናችን እንድትሆኑ በታላቅ ትህትና ልጠይቃችሁ እፈልጋለሁ።
ታዲያ ለዚህ የዶክተር አብይ ግብዣ እጅ መንሻ ይሆን ዘንድ ርዕሰ መስተዳድር አረጋ ከበደ እንዲህ የሚል የምስጋና መልእክት አስተላልፈዋል። ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ በተፈጥሮ ጸጋ የታደለችውንና የተፈጥሮ ውበቷን የበለጠ ፍንትው አድርጎ በማውጣት የቱሪስት መዳረሻ ለመሆን የወርቃማ ዕድል ባለቤት በሆነችው ጎርጎራ ከብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላት ጋር በመሆን ስለ ሀገር ክብርና ስለ ሕዝብ ጥቅም በዝርዝር ከመከሩ በኋላ ዛሬው ዕለት ግንቦት 4 2016 ዓ.ም የሁሉም ክልል ርዕሳነ መስተዳድሮችና ሚኒስትሮች በተገኙበት በውቢቷ ባህር ዳር ከተማ በመገኘት በዓለማችን ትልቁ ወንዝ በሆነው አባይ ወንዝ ላይ የተገነባውን ታላቁን ድልድይ መርቀው ስራ አስጀምረውልናል። ለዚህ በጎ ተግባሮ በታላቁ የክልላችን ሕዝብና በአማራ ብሔራዊ ክልል መንግስት ስም ምስጋናዬን በታላቅ አክብሮት አቀርባለሁ ብለዋል። ርዕሰ መስተዳደሩ አረጋ ከበደ ፋኖን የገለጹበት መንገድ ግን ከጠቅላይ ሚኒስትሩ አገላለጽ ጋር በብዙ የተራራቀ ነው። ጠቅላዩ ለአማራ ክብር የምትታገሉ በጫካ ያሉ ወንድሞቻችን ሲሏቸው፣ አረጋ ከበደ ግን ጸረ ሰላም ኃይሎች ሲሏቸው ነው የተደመጠው። እጅግ የተከበራችሁና እንግዳ ተቀባይነት መገለጫችሁ ለሆነው የባህር ዳርና አካባቢ ነዋሪዎች በሙሉ በጸረ ሰላም ኃይሎች የነበረባችሁን ጫና ከምንም ሳትቆጥሩ በምረቃው ቦታ በመገኘትና እንግዶችን በመቀበል ላሳያችሁት ፍቅርና አክብሮት በራሴና በክልላችን መንግስት ስም ከፍ ያለ ምስጋናዬን አቀርባለሁ በማለት ነበረ ፋኖን ጸረ ሰላም ኃይል ሲሉ የገለጹት። የአገሪቱ መሪ ቋንቋ ሌላ፣ የክልሉ አስተዳደር ቋንቋ ደግሞ ሌላ።